ማነው ጦርነቱ እንዴት መጣ ምናምን ምናምን የሚለው እንዳለ ሆኖ ሀገርሽን defend ማድረግ አለብሽ።
አንዳንድ እኮ የኔ ቢጤ ምናልባትም ትግራይ ልትገነጠል ይሆን እንዴ ብሎም እንቅልፍ ያጣም ይኖራል።
ይኸውልሽ ከግለሰቦችና ከቡድኖች ፍላጎት የበለጠ ሀገር መቀጠል አለበት። ግን መሄዳቸው አይቀርም። ስለዚህ እነሱ ከሄዱም በኋላ ወንዟ ይኖራል። አየሽ?
የረገጠም ሰው መብት ሲረገጥ አያውቅም ማለት አይቻልም።
እንዴት?
እሱ ስላልረገጠው አሁን ምናልባት ሌሎች ስለረገጡት
ስለዚህ የኢትዮጵያ ሰዎች ተጨቁነዋል ብሎ ለእኔን የሚነግረኝ ምንድን ነው? I know ትላንት ያሰረኝ ሰውዬ ዛሬ እየታሰርክ ነው እንዲለኝ አልፈልግም። አሳሬ ነበር።
ሁሌም ምክንያት አለ። ምንም ነገር ሲፈጠር ከዚህ በፊት የምንጸጸትባቸው የሚሆኑ።
ሁሌም አለ። የደርግን ገዳይነት፣ የህወሓት አሳሪነት፣ ዘራፊነት ያንን ምንም ቁጭ ተደረደሩ እንጂ አንዱ አንዱን አያጣፋም።
ስለዚህ አንተ ስትገለኝ፣ ስታፍነኝ፣ ስታስረኝ ስለነበረ አሁን ማንም ቢያስር
ስለዚህ የእኔ መብት ተከራከሪ ስድብ ነው እንጂ ሹፈት ነው እንጂ ንቀት ነው እንጂ።
ግን እውነታው እሱ ቢሆንም ማለት ነው። ከእሱ አፍ መስማት አልፈልገውም ነው እያሉ ያለው።
እውነታው እንዴት ነው? እውነታው አውቀዋለሁ።
ከመንግስት ከህዝብ ካዝና ብር አውጥቶ ዝም ብሎ መስጠት ወይም መሸለም እንዴት ነው የሚታየው?
አለ የእህል ወፍጮ በደንብ ተወቅሪዋለሽ ምናምን ይገጠማል። ከላይ ማንም ጨመረው ማንም እየፈጨ ያወጣዋል።
አንዳንዶች ሀገር እንደዚህ ተወጥራ እንዴት እንጦጦ ፓርክ ምናምን እያለን እንውላለን የሚለው አሉ።
ሳተላይቱም እኮ አሁን በዛ ካየሽው ቅንጦት ነው። እንዴት አንበጣ መከላከል የማትችል ሀገር ሳተላይት ታጥመቂያለሽ ትችያለሽ። አገር ብዙን መልክ ነው ያለው።